ቢሮ የሚባል እኔ ገብቼ አላውቅም ነበረ። እና እንደ አጋጣሚ ሆኖ በጣም መጥፎ ሰዎች ነበር የገጠሙኝ። በስንት መከራ ከዛ ቤት ወጣሁኝ። እንደመጣሁትን የገባሁት ቢሮ ያየሁት ሀዲያ ከምባታ፣ እግዚኦ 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 እግዚአብሔርን፣ በተለይ አዳዲሶች ከኢትዮጵያ መጥቶ አንድ አመት እዚህ ቆይቻለሁ የሚል አለ። 2 ወሬ ነው፣ 6 ወሬ፣ 7 ወሬ፣ 8 ወሬ ነው የሚሉ ሞሉ ሞልቷል። በቃ እና እዚህ ሀገር ሰዎቹ ምን አይነት ሰራተኛ እንደጠገቡ ጉዱን አየሁት ማለት ነው። ልጆቹ ስቃይ ላይ ነው ያሉት። ቢሮ አንድ ሩዝና እንደገና ደግሞ ምንድን ነው ይሄ እንትን ምስር ነው የሚሰጡት አሉ። እኔ ከእነሱ ጋር ብዙ አልቆየሁትም። በዛች ትንሽ ደቂቃ ነበር እንደ እድል ሆኖ ገባው። የሚመረጥ አንድ ሰው መጣ። ሁኔታው ራሱ አላውቀው ነበረ እና ወዲያው ወጣው ማለት ነው። እና ሲወጣ በተለይ ከኢትዮጵያ መጥቶ እዚህ የሚሰቃዩ ልጆች እስቲ ስልክ ቁጥራችሁን ስጡ። ለማንኛውም እኔ እንደ እድል ሆኜ በቃ እናንተ እንትን አላልኩም ስለ በቃ ወጣሁ። ስልክ ቁጥር መስጠት አይቻልም። ከቢሮ ስልክ ለሰው የሚወጣ ሰው ስልክ መስጠት አይቻልም። እነሱ በእጃቸው ላይ ስልክ የለም። ቢሮ ስልክ ይይዛል ማለት ነው። ስልካቸው በእጅ ያለ ይይዛሉ። ግን ከቤተሰብ ጋር መገናኘት አይቻሉም። ከደላሎቹ ጋር መገናኘት አይቻልም። በጣም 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 ግፍ ግፍ የሚባለው ግፍ እየተሰራባቸው ነው ልጆች ያሉት። እሺ ለምን ስራ አትገቡም ሲባል ስራ ከገቡ 2 ቀን 3 ቀን ያሰሩና አምጥተው እዚሁ ያስቀምጣሉ ነው ያሉት። እና እስቲ አረ በእግዚአብሔር እንደው ቢሮዎች በፈጠራችሁ እንደው ስልክ እድል እንኳን ስጡና ለሚመጣው ሰው share አድርጎ ከቤተሰብ ጋር እንኳን ቢያንስ ይገናኙ። ኧረ በጣም በቃ ሀዲያ ከምባታ ብቻ ነው ብቻ ናቸው። በቃ ሀዲያ ብቻ። እግዚኦ ማርናክስ ምንድን ነው ጉዱ? እና በጣም እኔ እንጃ። እግዚአብሔር እስቲ እናንተ ይህን መልእክት share በማድረግ እስቲ ሀዲያ ከምባታ ልጆቻቸውን ደላላን ፈልገው በቃ እንዲያገኙ ማድረግ ነው። ግን ደላላ እነሱ እኮ ቢደውሉ ራሱ በጣም ከባድ ነው።